ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሐሙስ ምሽት መስከረም 8 2018 ዓ.ም ለሰዓቱ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጋለሁ። አብራችሁን ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የአትሌቲክስ ዜናን ቀዳሚ እናደርጋለን። በ20ኛው የዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ እየተሳተፈ የሚገኘው የኢትዮጵያ አትሌቲክስ ልዑክ ቡድን ዛሬ ስድስተኛ ቀኑን በያዘው የውድድር መድረክ ላይ የተለያዩ የማጣሪያ ውድድሮችን እንደዚሁ አከናውኗል። በሴቶች የ5000 ሜትር በሁለት ምድብ ተከፍለው ኢትዮጵያን አትሌቶች የቅድመ ማጣሪያ ውድድራቸውን ያደረጉ ሲሆን በዚህም መሰረት እንደዚሁ ጉዳፍ ጸጋይ፣ ፋንታይ በላይና እንደዚሁ አትሌት መዲና ኢሳ ለፍጻሜ ማለፋቸውን ያረጋገጡበትን ውጤት ማስመዝገብ ችሏል። በተመሳሳይ በ800 ሜትር ሌሎች ኢትዮጵያን አትሌቶች እንደዚሁ የተካፈሉ ሲሆን አትሌት ጽጌ ድጉማና አትሌት ወርቅነሽ መለሰ ለፍጻሜ ማለፋቸውን ያረጋገጡበትን ውጤት ማስመዝገብ ችሏል። በቀጣዮቹ ቀናት በተለይ ቅዳሜና እሁድ የሚደረጉት የኢትዮጵያን አትሌቶች የሚሳተፉበት ርቀት ላይ የተጨማሪ ሜዳሊያ ለሀገራቸው ያስገኛሉ ተብሎ ይጠበቃል። ወደ እግር ኳሳዊ ዜናችን አልፈናል። በዘንድሮ ዓመት ወደ ኢትዮጵያ ሴቶች ፕሪሚየር ሊግ ያደገው የሸገር ሲቲ እግር ኳስ ቡድን አሁን ላይ ለሚገኝበት የአሸናፊነት ቁመናው የክለቡ አመራሮች ለቡድኑ እያደረጉት የሚገኘው ድጋፍ ከፍተኛ መሆኑ ነው ሲሉ የቡድኑ አሰልጣኝ ከናሁ ስፖርት ጋር በነበራቸው ቆይታ ተናገሩ። አስተያየታቸው እንደሚከተለው ይቀርባል።
ከዝግጅት ጀምሮ ከአመራሩ፣ coaching staff ኡን፣ የክለቡ ስራ አስኪያጅ፣ የክለቡ እግር ኳስ ፌዴሬሽን፣ የክለቡ ቢሮ ኃላፊዎች፣ አጠቃላይ ሸገር ሲቲ ውስጥ ያሉ አጠቃላይ አመራር ላይ ያሉት ለስፖርቱ ያላቸው ተነሳሽነት እጅግ በጣም፣ እኔ በአጋጣሚ የተለያየ ክለቦች ላይ ሰርቻለሁ በወንዶች እስከ ፕሪሚየር ሊግ level ድረስ እና maximum ሸገር ቤት ያየሁት ነገር ትልቁ ነገር አርአያም ሌላው ክለቦች መማር ያለባቸው አመራሩ ለስፖርቱ positive አመለካከት ካለው የተሻለ ነገር ማምጣት እንደሚቻል ነው። እኛ ሀገር አሰልጣኞች ይለፋሉ ከታች ጀምሮ። Maybe ትልቁ ችግር ነው ብዬ የአመራር problem ነው። ሸገር ደግሞ ብዙ አርአያ ብዙ ምሳሌ መሆን ይችላል በአጭር ጊዜ ውስጥ ያመጣነው ውጤትና more ከተጫዋቾቼ፣ ከክለብ አመራሮች፣ coaching staff ኦቼ ባሻገር ካላቸው credit ከፍተኛ ቢሆንም more የአመራሮቹ credit እጅግ ከፍተኛ ነው ብዬ አስባለሁ። ሸገር አዲስ እንደመሆኑ መጠን maybe ገብቷቸዋል ብዬ አስባለሁ። First ሸገር ሲቲ ከፍተኛ ሊግ ላይ የሰሩትን እንትን የተሻለ ነገር ያደርጋሉ ብዬ አስባለሁ። እርግጠኛ ነኝ በሸገር ሲቲ ደጋፊዎች ብዙ ስፖርት ወዳዶች አሉ። First ላይም ሻምፒዮና እንድንሆን ትልቅ credit አላቸው ደጋፊዎቹም እና more አመራሮቹም ከጎናችን ሆነው more ብዙ ጊዜ ፕሪሚየር ሊግ የገባ team ያው እንደምናየው ቶሎ የመውረድ፣ ለምሳሌ ለገጣፎ እኔም አንዱ ፕሪሚየር ሊግ ካስገባሁት coach አንዱ ነበርኩ፣ ረዳት ነበርኩ። የነበረው ነገር ምንድነው? መጀመሪያ ላይ የነበሩት problem ኦች በዛው አልቀጠሉም። Structure ላይ problem ነበሩ። አሁን ግን ሸገር ላይ ያለው ነገር ብዙ አርአያ መሆን የሚችል ነው። ጠንካራ ተፎካካሪ፣ ከፈጣሪ ጋር ጠንካራ ተፎካካሪ ሆነን እንጨርሳለን ብዬ አስባለሁ።
የኢትዮጵያ ፕሪሚየር ሊግን ወደ መዲናዋ ለማምጣት ቢሮ ከሚመለከታቸው አካላት ጋር በቅንጅት እየሰራ እንደሚገኝ የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ ተናገሩ። የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ በመዲናዋ ከሚገኙ የእግር ኳሱ ባለሙያዎችና አመራሮች እንዲሁም ደጋፊዎች ጋር የተደረገ ውይይትና እንዲሁም በዚሁ መድረክ ላይ ደግሞ የተለያዩ የግንዛቤ ማስጨበጫ ስልጠናዎችን መስጠቱን አስታወቀም። በስልጠናው ላይ የተገኙት የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን የኢትዮጵያ ፕሪሚየር ሊግ በአዲስ አበባ ከተማም እንዲካሄድ ከኢትዮጵያ ባህልና ስፖርት ሚኒስቴርና ከሚመለከታቸው አካላት ጋር በቅንጅት እየሰራ እንደሚገኝ ተናግሯል። ስፖርታዊ ውድድሮች ካለምንም የጸጥታ ችግር በፍጹም ስፖርታዊ ጨዋነት እንዲካሄዱ የስፖርት ክለብ ደጋፊዎችን ጨምሮ ሁሉም አካላት ኃላፊነቱን በመወጣት እንዳለበት የተናገሩት አቶ በላይ ደጀን ቢሮ በስፖርታዊ ጨዋነት ዙሪያ የሚሰጠውን ስልጠና አጠናክሮ እንደሚቀጥልም አሳውቋል። የስፖርታዊ ውድድሮች ስፖርታዊ መልእክቶች ብቻ የሚተላለፍባቸው መድረኮች መሆናቸውን ያሳወቁት አቶ በላይ ደጀን የተለየ አጀንዳ በመያዝ ወደ ሜዳ የሚገቡና የጸጥታ ችግር የሚፈጥሩ አካላት ላይ ጥብቅ ቁጥጥር ለማድረግ ቴክኖሎጂን መሰረት ያደረገ አሰራር ለመከተል እየተሰራ መሆኑን አሳውቋል። አቶ ዳዊት ትርፉ የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ ምክትል ቢሮ ኃላፊ በበኩላቸው በ2018 ዓ.ም የኢትዮጵያ ፕሪሚየር ሊግን ጨምሮ አህጉራዊና ዓለም አቀፋዊ ስፖርት ውድድሮችን አዲስ አበባ ከተማ እንዲያካሄድ በማድረግ የከተማዋን ብሎም የሀገርን መልካም ገጽታ ለመገንባት እንዲሁም አዲስ አበባን የቱሪስት መስህብ ለማድረግ እየተሰራ መሆኑን አሳውቋል። በስፖርታዊ ጨዋነት ዙሪያ የኮተቤ ትምህርት ዩኒቨርሲቲ የስፖርት ምሁር የሆኑት ዶክተር ወገኔ ዋልተ ንጉስ ሰፊ ስልጠና ሰጥቷል። ለዘመናዊ እግር ኳስ ዘመናዊ ደጋፊን መፍጠር እንደሚያስፈልግ የገለጹት ዶክተር ወገኔ በስልጠናቸው ደጋፊዎች ክለቦቻቸውን ለመደገፍ ወደ ሜዳ ሲመጡ ሊከተሏቸው የሚገቡ ስፖርታዊ ባህሪያትና በቀጣይ ስፖርታዊ ጨዋነትን ለማስፈን የስፖርት ክለቦች ሊሰሯቸው የሚገቡ ቅድመ ስራዎች ላይ ማብራሪያ ሰጥቷል። በስልጠናው ላይ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀንን ጨምሮ የቢሮ አመራሮች፣ የአዲስ አበባ ከተማ እግር ኳስ ፌዴሬሽን ስራ አስፈጻሚዎችና በኢትዮጵያ እግር ኳስ ፌዴሬሽን ላይ የሚሳተፉ ስድስቱ የአዲስ አበባ ከተማ የእግር ኳስ ክለብ ደጋፊዎችም ተሳታፊ ሆነዋል ተብሏል። ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን አልፈናል። ትውልደ ኢትዮጵያን እግር ኳስ ተጫዋቾች በሀገራችን ክለቦች ለመጫወት መመዝገብ በሚችሉበት አሰራር ዙሪያ የቀረበ ማብራሪያን የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። ዓለም አቀፉ የእግር ኳስ ማህበር ፊፋ በትውልድ በአንድ ሀገር የተገኙ እግር ኳስ ተጫዋቾች የሌላ ሀገር ዜግነት ቢኖራቸውም የትውልድ ሀገራቸውን ብሔራዊ ቡድን በዓለም አቀፍ ውድድር እንዲወክሉ መመሪያዎችን አስቀምጦ እየሰራ ይገኛል። ይህን እድል ለመጠቀምም የኢትዮጵያ እግር ኳስ ፌዴሬሽን በጉዳዩ ዙሪያ ጥናት በማድረግና ትውልደ ኢትዮጵያን ተጫዋቾችን በብሔራዊ ቡድናችን ለመጠቀም የሚያስችለውን ፍቃድ ከፊፋ ለማግኘት ትኩረት በመስጠት በመስራት ላይ ይገኛል ብሏል። የኢትዮጵያ እግር ኳስ ፌዴሬሽን በሀገራችን በተለያዩ ጊዜያት በወጡ አዋጆች፣ ደንቦችና መመሪያዎችም የኢትዮጵያ ተወላጅ የሆኑ የውጭ ዜጎችን በትውልድ መነሻ ሀገራቸው የተለያዩ መብቶች ተጠቃሚ ለማድረግ ተችሏል። በኢፌድሪ የሕዝብ ተወካዮች ምክር ቤት አዋጅ ቁጥር 270 1994 እንዲሁም የሚኒስትሮች ምክር ቤት ደንብ ቁጥሮች 101 ዝባር 2004 እና 252 ዝባር 2003 መሰረት ገደብ ከተደረገባቸው በመንግስት ደረጃ በሚካሄድ ምርጫ የመመረጥና የመምረጥ እንዲሁም በሀገር መከላከያ፣ የሀገር ደህንነት ወይም የውጭ ጉዳይና መሰል የፖለቲካ መስሪያ ቤቶች በመደበኛነት ተቀጥሮ የመስራት መብቶች ውጪ ትውልደ ኢትዮጵያን ሀገራችንን በመወከል በስፖርት መድረክ የመሰለፍ እድልን ጨምሮ ከሌሎች ኢትዮጵያን ዜጎች ያልተለየ መብት እንዲኖራቸው ተደርጎ እየተሰራ ቆይቷል። የኢትዮጵያ እግር ኳስ ፌዴሬሽን ትውልደ ኢትዮጵያዊ ተጫዋቾች በዓለም አቀፉ የእግር ኳስ ማህበር ፊፋ እውቅና አግኝተው በተለያዩ የጾታና እድሜ እርከኖች ለሚገኙ የኢትዮጵያ ብሔራዊ ቡድኖች መሰለፍ እንዲችሉ ፍቃድ ለማግኘት እየተከታተለ በሚገኘው የሕግ ሂደት ተጫዋቾች በኢትዮጵያ በሚገኙ ክለቦች የሚሰለፉበትና በሀገራችን የሊግ ውድድሮች የሚመዘገቡበትን መመሪያ ማዘጋጀትና ለባለድርሻ አካላት ግልጽ ማድረጉ አስፈላጊ ሆኖ ተገኝቷል ይላል የኢትዮጵያ እግር ኳስ ፌዴሬሽን። በዚህም መሰረት የውጭ ሀገር ዜጋ የሆኑና በዚህም ምክንያት የኢትዮጵያ ፓስፖርት የሌላቸው ትውልደ ኢትዮጵያን ተጫዋቾች አንደኛ፣ በተለምዶ ቢጫ ካርድ ተብሎ የሚጠራውን የትውልደ ኢትዮጵያን መታወቂያን Foreign Nationals of Ethiopian Origin ID card የያዙ፣ ሁለት፣ ቢያንስ በአንድ ወላጅ ወይም አያት በኩል ከሀገራችን የሚነሳ የዘር ሐረግ ያላቸው፣ ሶስት፣ በትውልደ ኢትዮጵያዊ መታወቂያ ካርድ ብቻ ለክለቦች በተጫዋችነት የሚመዘገቡና በውጭ ሀገር ፓስፖርቶች በመጠቀም የስራ ፍቃድ ወይም work permit እንዲወጣላቸው በክለቡ ጥያቄ የማይቀርብባቸው ከላይ የተዘረዘሩትን መስፈርቶች ማሟላት ከቻሉ በሕግ በተሰጣቸው መብት መሰረት እንደ ማንኛውም ኢትዮጵያዊ ተጫዋች ተመዝግበው ለሀገራችን ክለቦች መሰለፍ እንደሚችሉና ክለቦች ከነዚህ ተጫዋቾች ጋር ውል በሚፈራረሙበት ወቅት የውጭ ተጫዋቾች የማስመዝገቢያ ክፍያ እንደማይከፍሉ፣ ተጫዋቾችም የክለቦች የውጭ ዜጋ ተጫዋቾች ኮታ ላይ የማይገቡ መሆኑን እናሳውቃለን ሲል የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። ይህ ናሁ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያሰናዳናቸውን ዜናዎቻችንን ወደ እናንተ የምናደርስ ይሆናል። አሁንም አብራችሁ እንድትሆኑ እንጋብዛለን። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች!
የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ የኛውን ቀዳሚ እናደርጋለን። ከትላንትና በስቲያ ጅማሮን ያደረገው የ2025/26 የግዙፉ የእግር ኳስ መድረክ የሆነው የአውሮፓ ቻምፒየንስ ሊግ የውድድር መድረክ የመጀመሪያው የ league phase የመክፈቻ ጨዋታዎች ዛሬ ምሽትም ቀጥለው የሚከናወን ይሆናል። በዚህም መሰረት ምሽት 1 ሰዓት ከ45 ላይ በኩል ተመሳሳይ ጊዜ ሁለት ጨዋታዎች የሚደረጉ ይሆናል። የቤልጅየሙ ክለብ ክለብ ብሩዥ ከፈረንሳዩ ክለብ ሞናኮ ጋር ጨዋታቸውን ሲያደርጉ፣ የዴንማርኩ ክለብ ኮፐንሃገን እንደዚሁ ከጀርመኑ ክለብ ባየር ሊቨርኩሰን ጋር የሚጫወቱ ይሆናል። ምሽት 4 ሰዓት ላይ በርከት ያሉ ጨዋታዎች በኩል ተመሳሳይ ሰዓት የሚደረጉ ሲሆን በተለይ የእንግሊዙ ክለብ ማንቸስተር ሲቲ በሜዳው ኢቲሃድ ስቴዲየም የጣሊያኑን ክለብ ናፖሊን የሚያስተናግድበት ጨዋታ ይጠበቃል። በዚህ ጨዋታ ላይ የቀድሞ የማንቸስተር ሲቲው የአማካኝ ስፍራ ተጫዋች ኬቨን ደብሮነ የጨዋታው ልዩነት ፈጣሪ ሊሆን እንደሚችል እየተነገረ ይገኛል። ከ10 ዓመታት በኋላ ማንቸስተር ሲቲን በመልቀቅ ወደ ጣሊያን ሴሪያው ክለብ ናፖሊ ያቀናው የ33 ዓመቱ የቤልጂየማዊ international ዛሬ ምሽት በተቃራኒ የቀድሞ ክለቡን የሚገጥም ይሆናል። በአጠቃላይ በማንቸስተር ሲቲ ቤት በነበረው የ10 ዓመት ቆይታ 422 ጨዋታዎችን አድርጎ 108 ግቦችን ከመረብ ሲያሳርፍ 170 ለጎል የሆኑ ኳሶችን ለቡድን አጋሮቹም እንደዚሁ አመቻችቶ ማቀበል የቻለበትም ሂደት የሚታወስ ነው። በአጠቃላይ በውሃ ሰማያዎቹ ማሊያ 16 የዋንጫ ክብሮችንም ማሳካቱ የሚታወስ ነው። ይህንን ሁላ ገድል በፈጸመበት ስቴዲየም ላይ ዛሬ ምሽት በተቃራኒ ጨዋታውን የሚያደርገው ኬቨን ደብሮነ የጨዋታው ልዩ ትኩረት እንደሚሆንም እየተገለጸ ይገኛል። አንጋፋዎቹን ሁለቱን አሰልጣኞች ፔፕ ጋርዲዮላን ከአንቶኒዮ ኮንቴ ጋር በሚያፋጥጠው የምሽቱ ጨዋታ ላይ ከዚህ ቀደም ባደረጉት የስምንት ጨዋታዎች አንቶኒዮ ኮንቴ አራቱን በማሸነፍ ቀዳሚ ስፍራ ላይ ተቀምጧል። ፔፕ ጋርዲዮላ ደግሞ ሶስቱን ጨዋታዎች በማሸነፍ ሁለተኛ ደረጃ ላይ ይገኛል። ዛሬ ልዩ ታክቲክ በዚህ ጨዋታ ላይ ሊያስመለክቱ እንደሚችልም እየተነገረ ይገኛል። በምሽቱ ጨዋታ ላይ በተለይ የጎረቤት ከተማው ክለብ የማንቸስተር ዩናይትድ የቀድሞ ተጫዋቾች ስኮት ማክቶሚናይ እና ራስመስ ሆይሉንድም እንደዚሁ በናፖሊ ማሊያ ወደ እንግሊዝ ተመልሰው የመጀመሪያ ጨዋታቸውን የሚያከናውኑ ይሆናል። በምሽቱ መርሃ ግብር ላይ ሌሎችም ጨዋታዎች እንደዚሁ ሲደረጉ የጀርመኑ ክለብ አይንትራክት ፍራንክፈርት ከቱርኩ ክለብ ጋላታሳራይ ጋር በዚሁ ሰዓት ላይ ጨዋታቸውን ያደርጋሉ። ስፖርቲንግ ሊዝበን በበኩሉ አዲሱን ክለብ ካይራት አልማቲን የሚያስተናግድበትም ጨዋታ ይጠበቃል። ሌላው በምሽቱ መርሃ ግብር ላይ ከሚከናወኑና ከሚጠበቁ ጨዋታዎች መካከል የእንግሊዙ ክለብ ኒውካስል ዩናይትድ የስፔኑን ክለብ ባርሰሎናን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። በዚህ ጨዋታ ላይ ኒውካስል ዩናይትዶች የውድድር ዓመቱን በቻምፒየንስ ሊጉ ሙሉ 3 ነጥብ ለማግኘት ከፍተኛ ጥረት ያደርጋሉ ተብሎ ይጠበቃል። በባርሰሎና በኩል በምሽቱ ጨዋታ ላይ የማይሰለፉ ተጫዋቾችንም አሰልጣኝ ሃንሲ ፍሊክ ከጨዋታው በፊት በነበራቸው press conference ላይ ይፋ አድርጓል። በጨዋታው እንቅስቃሴ ላይ ላሚን ያማል በጉዳት ምክንያት በዛሬ ምሽቱ ጨዋታ ላይ እንደማይገኝ ተነግሯል። ከላሚን ያማል ባሻገር አሌሃንድሮ ባልዴም በጨዋታው ላይ በጉዳት ምክንያት እንደማይኖር እንደዚሁ ተገልጿል። ይህ ተጠባቂ ጨዋታ ምሽት 4 ሰዓት ሲል ከሚከናወኑ የአውሮፓ ቻምፒየንስ ሊግ የመርሃ ግብሩ የመጨረሻ ጨዋታዎች አንደኛው ተጠባቂ ሆኗል። በመጨረሻም በቅርቡ ከቱርኩ ክለብ ፊነርባቼ ጋር የተለያዩት አንጋፋው አሰልጣኝ ጆዜ ሞሪኒዮ አዲስ ክለብ ለመረከብ ስለመስማማታቸው እየተገለጸ ይገኛል። የፖርቹጋሉ ክለብ ቤኔፊካ ለቀጣዩ 3 የውድድር ዓመታት አንጋፋውን ፖርቹጋላዊ አሰልጣኝ ጆዜ ሞሪኒዮን እንዳስፈረማቸው እየተነገረ ይገኛል። በቀጣይ በፖርቹጋል ሊግ እና በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ የሚያደርጓቸው ጨዋታዎች ደግሞ ከወዲሁ ትልቅ ትኩረትን አግኝቷል። አነጋጋሪው አሰልጣኝ በቀጣይ በአውሮፓ ቻምፒየንስ ሊግ የውድድር መድረክ የቀድሞ ክለቦቻቸውን በተቃራኒ የሚገጥሙም ይሆናል። የእንግሊዙን ክለብ ቼልሲን እና የስፔኑን ክለብ ሪያል ማድሪድን በአውሮፓ ቻምፒየንስ ሊግ የውድድር መድረክ በተቃራኒ ሆነው የሚገጥሙበት ጨዋታም ከወዲሁ ትልቅ ትኩረትን አግኝቷል። ክቡራትና ክቡራን ተመልካቾቻችን፣ ለዕለተ ሐሙስ ምሽት መስከረም 8 2018 ዓመተ ምህረት ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።